ወይ ገብቻለሁ እኔ በቃ። እንግዲህ ተመልካቾቻችን እየተከታተላችሁ እንደምትገኙት የኤርትራ የሰላም ልዑካን ቡድን በቦሌ ዓለም አቀፍ አየር ማረፊያ ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትርን ጨምሮ ሌሎች የሀገር ውስጥ ባለስልጣናትም ሆኑ የሀገር ሽማግሌዎች፣ የሃይማኖት አባቶችና የኪነ ጥበብ ባለሙያዎች እንዲሁም ደግሞ ሌሎች የተለያዩ የህብረተሰብ ክፍሎች የኤርትራ የሰላም ልዑካን ቡድን ለመቀበል እዚሁ በቦሌ ዓለም አቀፍ አየር ማረፊያ ነው የሚገኙት። አውሮፕላኑም እንግዲህ አርፏል። በተከታይም እንግዲህ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የልዑካን ቡድኑን ተቀብለው ወደ ጽሕፈት ቤታቸው ይሄዳሉ ተብሎ ነው የሚጠበቀው። በተከታታይነትም ያለውን መረጃ እየተከታተልን ለተመልካቾቻችን ለእናንተ የምናደርስ ነው የሚሆነው።
እንግዲህ ተመልካቾቻችን እንደተከታተላችሁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራ የመጣውን የሰላም ልዑክ ተቀብለዋል። እንግዲህ ጠቅላይ ሚኒስትሩም ወደ ጽሕፈት ቤታቸው በማቅናት የልዑካን ቡድኑ ጋር ቆይታ የሚያደርጉ ነው የሚሆነው። እንደሚታወሰው እንግዲህ የኢፌዴሪ መንግስት ለኤርትራ መንግስት ያቀረበውን የሰላም ጥሪ እና የአልጀርሱን ስምምነት እንዲሁም ደግሞ የድንበር ኮሚሽኑን ውሳኔ ሙሉ በሙሉ ለመቀበል ያቀረበውን የሰላም ጥያቄ በመቀበል ነበር የኤርትራው ፕሬዚደንት ኢሳያስ አፈወርቂ ለኢትዮጵያ መንግስት አዎንታዊ ምላሽ መስጠታቸው የሚታወስ ነው። ይህንን ተከትሎም የልዑካን ቡድን ወደ ኢትዮጵያ እልካለሁ ባሉት መሰረት ወደ ኢትዮጵያ ልዑካን ቡድኑን ልከዋል። በዛሬው ዕለትም ሰኔ 19 ቀን 2010 ዓ.ም የኤርትራ የሰላም ልዑካን ቡድን አዲስ አበባ ገብተዋል። እንግዲህ ከነዚህ ልዑካን ቡድን አባላት መካከል የኤርትራው የማነ ገብረአብ ልዩ የፕሬዝደንቱ አማካሪ ይገኙበታልም ተብሎ ነው እንግዲህ እሳቸውም ገብተዋል ማለት ነው። ልዑካን ቡድኑን በመምራት ኡስማን ሳላህ የኤርትራ የውጭ ጉዳይ ሚኒስትርና አምባሳደር አርአያ ደስታ በኤርትራ በአፍሪካ ህብረት እና በአፍሪካ ኢኮኖሚ ኮሚሽን የኤርትራ አምባሳደር፣ እሳቸውም እንግዲህ ልዑካን ቡድኑን በመምራት ወደ ኢትዮጵያ ገብተዋል ማለት ነው። ኢትዮጵያና ኤርትራ እንግዲህ ላለፉት 18 ዓመታት በመካከላቸው የቆየው ኩርፊያ በመስበር ሁለቱ ሀገራት የሰላም ድርድር በማድረግ ሰላምን በማውረድ የሁለቱ ሀገራት የህዝብ ለህዝብ ግንኙነቶችን በሚያጠናክሩ ስራዎች ላይ ይወያያሉ ተብሎም ይጠበቃል። እንግዲህ በቀጣይም የኤርትራው የአሁኑ ውይይት መሰረት በማድረግ ማለት ነው የኢትዮጵያ ልዑካን ቡድንም በተመሳሳይ ወደ ኤርትራ በማቅናት የሁለቱን ሀገራት የህዝብ ለህዝብ ግንኙነትና ባለፉት ዓመታት የነበረውን ኩርፊያ በመበጠስ ሁለቱ ሀገራት በጋራ ለጋራ እድገትና ልማት በኢኮኖሚያዊ መሰረትም የሚጥሉበት እንዲሁም ደግሞ የህዝብ ለህዝብ ትስስሮችን በሚያጠናክሩባቸው ጉዳዮች ዙሪያ ይወያያሉ ተብሎም ነው የሚጠበቀው። በተከታይነትም የሚኖረውን መረጃ እንዲሁ እየተከታተልን ለተመልካቾቻችን የምናደርስ ነው የሚሆነው ማለት ነው። እንግዲህ ተመልካቾቻችን ከበስተጀርባይም እንደምትመለከቱት እንግዶቹ ወደ VIP lounge እያቀኑ ነው የሚገኙት፣ በቦሌ ዓለም አቀፍ አየር ማረፊያ በሚገኘው የእንግዶች ማረፊያ ክፍል ማለት ነው። ከጠቅላይ ሚኒስትሩ ጋርም በማረፊያ ክፍሉ ጥቂት ቆይታ ካደረጉ በኋላ ነው ወደ ሌሎች የውይይት ቦታዎቻቸው ወደ አዳራሽ የሚያቀኑት ማለት ነው። እንግዲህ በዚህ በአዲስ አበባ ልዑካን ቡድኑ በሚኖራቸው ቆይታ የሚኖራቸውን ቆይታና ውይይቶችን እንዲሁ እየተከታተልን የተለያዩ መረጃዎችን ለእናንተ የምናደርሳችሁ ነው የሚሆነው። አስታርቃቸው ወልዴ ነኝ ከቦሌ ዓለም አቀፍ አየር ማረፊያ። አመሰግናለሁ። ሀብቴ ሀብቴ።